በተያያዘ ዜና የኢትዮጵያ ውሃ ዋና ብሔራዊ ቡድን አሰልጣኝ ከጉዳዩ ጋር ተያይዞ በርካታ የስነ ልቦና ጉዳት እየደረሰባቸው መሆኑን ገልጸዋል። የእሳቸውን አስተያየት ደግሞ እንደሚከተለው እናቀርበዋለን።
ዛቻው ማስፈራሪያው በስልክ ነው፣ በልጆቹ ቤተሰብ አማካኝነት ነው፣ በልጆቹ ዙር ነው፣ በልም በቤተሰብ አማካኝነት ነው። Direct ም ይደወላል። ውጡ፣ እንቀጣችኋለን፣ የት ወደ ቢሾፍቱ ግቡ፣ እንደገና ማጣሪያ እናደርጋለን የሚሉ፣ እንደገና ማጣሪያ እናደርጋለን። እዚህ ጋር ስም ተልኮ እኮ ኦሎምፒክ መርጦ አስገብቶ ጨርሻለሁ long list ብሏል። ለምን ከኦሎምፒክ ጋር ተነጋግራችሁ እኛን አታስወጡንም? አይ እናንተ መጀመሪያ ለእኛ አላሳወቃችሁንም። እናንተ ሁለታችሁ መናበብ አለባችሁ። እኛ እዚህ ገብተናል። በኦሎምፒክ በጀት መጠቀም ጀምረናል። ሆቴል ነው ያለነው። ከነሱ ጋር ከኦሎምፒክ ጋር ተቀራርቦ እንደ ቢሮ በአንድ ኢትዮጵያ ውስጥ እንደሚኖር ቢሮ ከመስራትና ከመናበብ ይልቅ እኛን ማስጨነቅ እየተደረገ ያለው ነገር ሀቁ ነገር ይሄ ነው። መሆን ያለበት ግን ምንድን ነው? ያስገባሃቸው ልጆች ትክክል አይደሉ፣ እንደዚህ እንደዚህ ተብሎ ከኦሎምፒክ ጋር ተናበው ነው መስራት የነበረባቸው። ያ ሆኖ ሳለ ግን በግል ነው እየተደረገ ያለው። ስለዚህ እኛም ኦሎምፒክን ጥለን ስንወጣ ኦሎምፒክም ደግሞ እምቢተኛ ናቸው ብሎ በእኛ ላይ እርምጃ ወስዶ ኦሎምፒክ ሁልጊዜ በጥባጭ ለማድረግ የተፈለገበት purpose ም አለ እዚህ መሀል ላይ ማለት ነው። ለምን ኦሎምፒክ እንደዚህ እየበጠበጠ ነው፣ ስፖርተኛውን ከዚህ ወደዚህ ከዚህ ወደዚህ እየሳበብን እንደዚህ አድርጎብናል ለማለትም ተፈልጓል። ስለዚህ እኛ ደግሞ የኦሎምፒክን በጀት ተጠቅመናል፣ ሆቴል ነው ያለነው። ስለዚህ ጥለን ለመውጣት እሺ፣ ጥለን ለመውጣት ወይ ደግሞ አንድ ደብዳቤ ስጡን፣ እኔ ልግባ እኔ ልውጣ እንደሆነ እዚህ ጋር ግልጽ ነገር ነው። በመጨረሻው ሰዓት አንዱ አንዱን መጥቶ አንዱ አንዱን ለመሄድ የተደረገ ነገር አለ። በእኛ በስፖርተኛ ያምናሉ፣ እኛ በማሸነፋችን በመውጣታችን ያምናሉ። ነገር ግን ራሳቸውን በዛ ቦታ ላይ አስገብቶ በቡድን መሪም ሆነ በየትኛውም ገጠመኝ ለመሄድ በሚደረግ ነገር ግን እኛ ላይ ስነ ልቦና ጫና፣ አሸናፊ ነገም ከነገ ወዲያም አሸናፊ እንደምንሆን ያምናሉ። ተደውሎ የሚነገረንም እናንተ እኮ አሸናፊ ናችሁ፣ ወጥታችሁ ብትመጡ ለእኛ ኃይል ትሆኑናላችሁ። ምን ለማኃይል ለመሆን ኦሎምፒክን ለመውቀስ ኦሎምፒክን ለማውረድ እኔ አላቅም። ይሄ ነው እየተባለ ነው ያለው።